بسم الله الرحمن الرحيم الحمد لله رب العالمين صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። ትላንትና ባየነው ትምህርታችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኡሁድ ተራራ ላይ መስዋዕት የሆኑ ሰማዕታት የሆኑ ባልደረቦቻቸውን በምን መልኩ እንደቀበሩ ነበር ያየነው። ሙሽሪኮች አላህ Subhanahu Wa Ta'ala ምኞታቸውን እንዴት ከንቱ እንዳደረገባቸውና በቀልባቸውና በእነርሱ መካከል አላህ ጋርዶ አስበውት የመጡት ነገር ሳይሳካላቸው ወደ መካ እንዴት እንደተመለሱ ነበር ያየን። ዛሬ አላህ ካለ የምናየው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ከሰሃባዎች ጋር መዲና ላይ ከተመለሱ በኋላ የነበረውን ነገር እናያለን። ወለማ ፈረገ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከጨረሱ በኋላ ሊሙነ ከዛሊከ ሰሃባዎች ማለት ነው ሚን ደፍኒ አሽሁዳ ሰማዕታቶች ወይም ደግሞ በኡሁድ ተራራ ላይ በኡሁድ ዘመቻ ላይ መስዋዕት የሆኑ የተሰው የነበሩ ሰሃባዎችን ትላንት እንዳየነው በምን መልኩ እንደተቀበሩ አይተናል። ይሄንን የቀብር ስነ ስርዓት ከጨረሱ በኋላ ወዱዓ ኢለሁም ከዚያ እነሱ ዱዓ ካደረጉና ይሄንን ከጨረሱ በኋላ ረጃኡ ኢለል መዲነቲ ከዚያ ሁሉም ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ሰሃባዎችም አንድ ላይ ወደ መዲና ተመለሱ። ወቀድ ኸረጀት ኒስወቱን ቁቲለ አቃሪቡሁነ ሴቶች ወጥተው ነበረ። ዘመዶቻቸው የተገደሉባቸው ሴቶች ከመዲና ወደ ኡሁድ በሚወስደው መንገድ ላይ ወጥተው ነበር። ፈለቂና ረሱላላህ ሰለላሁ ዐለይሂ ወሰለም መንገድ ላይ የአላህን መልእክተኛ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አገኟቸው እነዚህ ሴቶች ማለት ነው። في الطريق መንገድ ላይ አገኟቸው። ፈዐዛሁነ ወደዓ ለሁን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሰብር እንዲሰጣቸውና እንዲሁም ደግሞ አላህ መልካም ነገር እንዲተካላቸው ዱዓ አደረጉላቸው ለእነዚህ ሴቶች መንገድ ላይ ላገኟቸው ሴቶች ማለት ነው። ወጃአት امرأة من بني ዲናር አንድ ሴት መጣች ከእነዚህ መካከል ማለት የቅርብ ቤተሰቦቻቸው ከተገደሉባቸው ሴቶች መካከል አንድ ሴት መጣች። قتل زوجها واخوها وابوها በኡሁድ ዘመቻ ላይ ባለቤቷ፣ ወንድሟ፣ አባቷ ተገድሎባታል።
فلما نعوا لها سألت عن رسول الله صلى الله عليه وسلم
ይህንን ነገር ሲነግሯት እነዚህ ቤተሰቦቿ እንደተገደሉ አባቷ መስዋዕት እንደሆነ ወንድሟም ባለቤቷም ሲነገራት እሷ ምንድን ነበር የምትጠይቀው? ማ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም ትላለች። የአላህ መልእክተኛስ እሳቸውስ ምን ሆኑ? የት አሉ? ባለቤትሽ ሞተዋል፣ ልጅሽ ማን ወንድምሽ ሞተዋል፣ አባትሽ ሞተዋል እየተባለች ምን ትላለች? ማ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም تسأل عن رسول الله صلى الله عليه وسلم. فقالوا لها من الوات إنه بحمد الله كما تحبين يا الله መልእክተኛማ በምትወጂው ሁኔታ ነው ያሉት፣ አደጋ አልደረሰባቸውም አሉ፣ እሳቸው አልሞቱም፣ አልተገደሉ።
فقالت
ምን አለች? አሩኒሂ አሳዩኝ አለች። አሳዩኝ ካሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት ካሉ طيب አሳዩኝ የት አሉ አለች። ፈአሻሩ ለሃ አሳዩዋት ማለት ያውና ብለው አመላከቷት። ያው የአላህ መልእክተኛ አሉ ከፈለግሽ ይኸውልሽ እያቸው አሏት።
فلما رأته قالت
የአላህን መልእክተኛ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ስታያቸው ምን አለች? ኩሉ ሙሲበቲን በዕደከ ጀለሉን፣ ማንኛውም መከራ ማንኛውም ችግር አንተ በኋላ ችግር የለም አለች። ቀላል ነው አለቻቸው። አንተ ካለህ በአንተ ይካሳል። ምንም ነገር ይምጣ፣ ምንም ነገር ይድረስ፣ አንተ ካለህ በአንተ ይካሳል። ያ ረሱላላህ ሰለላሁ ዐለይሂ ወሰለም ይረሳል። ማፊሽ አህም ሸይ አንተ መኖርህ ነው የሚፈለገው። ሊማዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መኖራቸው ከአላህ ከሰባት ሰማይ ከአርሽ በላይ ለሰው ልጆች እዝነት የሆነው ወህይ ይመጣል ማለት የአላህ እዝነት ይወርዳል። የአላህ ብርሃን ለሰዎች ይወርዳል። ስለዚህ ማፊሽ ቃል ያ ረሱላላህ አንተ ካለህማ ሌላው መከራ በአንተ ይረሳል፣ ሁሉ ነገር ቀላል ነው አለቻቸው። هذه هي يعني محبة الحقيقية። እንዲህ ናቸው ሰሃባዎች። ወንዶቹ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የከፈሉትን ዋጋ አይተናል። ሙሃጅሮችና አንሷሮች። እቺ ሴት ባሏ፣ ወንድሟ፣ አባቷ ተገድለዋል እየተባለች የአላህ መልእክተኛን አሳዩኝ፣ የት አሉ? ስታያቸው ደግሞ ይህ ሁሉ ሙሲባ ባንተ ይረሳል፣ አንተ ብቻ ደህና ሁን፣ አንተ ላይ ብቻ መጥፎ ነገር አንስማ እንጂ ሌላው ቀላል ነው። ይሄ ነበረ ውዴታቸው፣ የሰሃባዎች ውዴታ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነበራቸው ውዴታ የት እንደደረሰ እንመልከት። የት ላይ እንዳሉ እነዚህ ብርቅዬ የኢስላም ልጆች ወንዶቹ ብቻ አይደሉም ሴቶቹም ጭምር ማለት ነው። ወባተ المسلمون في حالة الطوارئ። ከዚያ በኋላ ሙስሊሞቹ ከተመለሱ በኋላ ወደ መዲና ማለት ከኡሁድ ጦርነት የተመለሱት ሰራዊቶቹ በአደጋ መጠባበቅ ነበር ያመሹት ሌሊቱን ማለት ነው ያነጉት። يحرسون المدينة መዲናን እየጠበቁ ዙሪያ የመዲናን ዙሪያ እየጠበቁ ويحرسون رسول الله صلى الله عليه وسلم كذلك የአላህ መልእክተኛንም እየጠበቁ። ለምን የሙሽሪኮች ሀደፍ የእነርሱ ዓላማ ሁለት ነገር ነው ብለናል። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መግደልና መዲናን መቆጣጠር። ስለዚህ በዚህ መልኩ እንዲህ አይነት ድካም፣ እንዲህ አይነት ስቃይ፣ እንዲህ አይነት መከራ ደርሶባቸው ሰሃባዎች ገና አሁንም እረፍት የለም። መዲናንና ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመጠበቅ ላይ ሆነው አነጉ። ወሁም ሙንሃኩነ ሚን الجرح والتعب በጣም የደከሙ ሆነው በቁስልና እንዲሁም ባገኛቸው ነገር እዚህ ደረጃ ላይ ያኒ በጣም ደክመዋል። በጣም ዝለው ሳሉ ግን እንቅልፍ አይደለም ያማራቸው፣ መዲናን መጠበቅና የአላህ መልእክተኛን መጠበቅ ነበር ትልቁ ስራቸው። ወልሁዝን ወልአለም ሐዘን፣ ህመም፣ ዓለም ማለት ህመም፣ ውስጣቸው ስሜታቸው ተጎድተዋል። የደረሰባቸው ነገር በጣም ከባድ ነው። ወረአ ረሱሉላህ ሰለላሁ ዐለይሂ ወሰለም أنه لا بد من متابعة حركات العدو حتى يناجزه في الميدان لو حاول العودة إلى المدينة. ከዛ አላህ መልእክተኛ የጠላትን ሁኔታ መከታተል ግድ እንደሆነ አመኑ። أنه لا بد من متابعة حركات العدو የጠላት እንቅስቃሴ ምን እንደሚመስል መከታተል ግዴታ መሆኑን አመኑ ነብዩ። لماذا؟ حتى يناجزه في الميدان لو حاول العودة إلى المدينة። ምክንያቱም እነዚህ የመካ ሙሽሪኮች ወደ መዲና ለመምጣት ተመልሰው መዲናን ለማጥቃት ካሰቡ በተለመደው መልኩ ሜዳ ላይ ወጥቶ ከጠላት ጋር መገናኘት ግድ ነው ብለው ስላመኑ ስለዚህ መጠበቅ ግድ ነው። ከዚያስ ፈለማ አስበሐ በማግስቱ ጠዋት ናዳ ፊል ሙስሊሚን ተጣሪ ላኩና ሰሃባዎች እንዲሰበሰቡ አደረጉ። أن يخرجوا للقاء العدو ከጠላት ጋር ለመገናኘት እንዲወጡ ትእዛዝ አስተላለፉ ነብዩ መሐመድ። ትላንት በዚያ ሁኔታ ተመልሰው እንደዛ አይነት ተዓብ፣ እንደዛ አይነት ቁስል፣ እንደዛ አይነት ከባድ አደጋ ደርሶባቸው ነው ማታ አልተኙ። መዲናንና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሲጠብቁ ነው ያደሩት። ዛሬ ጠዋት ደግሞ ምን አሉ የአላህ መልእክተኛ? ውጡ አሉ። ውጡ፣ ከጠላት ጋር ለመገናኘት ውጡ አሏቸው። ከዚያስ ወላ የኽሩጁ ኢላ መን ሸሂደ አልቂታለ ቢኡሑድን። በጣም የሚገርመው ደግሞ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዲስ ጉልበት ያለው አልፈልግም አሉ። በኡሁድ ጦርነት ላይ ያልተካፈለ ሰው አልፈልግም።
እንዳይወጣ በምንም ምክንያት የቀረ ሰው አሁን ከኔ ጋር እንዲወጣ አልፈልግም። በኡሁድ ጦርነት ላይ የተሳተፋችሁና የተጎዳችሁ ሰሃባዎቼ ባልደረቦቼ ብቻ እናንተን ብቻ ነው የምፈልገው፣ ውጡ አሏቸው። ፈቃሉ ሰምዓን ወጣዓተን መርሐባ አሉ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም አላሁ አክበር መርሐባ፣ ደክሞናል የለም ያ ረሱላላህ ትንሽ እንረፍ የለም እኔ በጣም ተጎድተናል፣ ትንሽ እንኳን እረፍት የለም። ሰምዓን ወጣዓተን እሺ ያ ረሱላላህ እንወጣለን፣ ማፊ ኢሽካል፣ የፈለገው ዋጋ ይከፈላል።
ወሳሩ ሐታ በለጉ ሐምራ አልአሰድ ሐምራ አልአሰድ የተባለ ቦታ ላይ እስኪደርሱ ድረስ ሄዱ ከአላህ መልእክተኛ ጋር። አላ ቡዕዲ 8 أميال من المدينة
ተቅሪበን ወደ 1 ሚል ማለት 1.6 ኪሎ ሜትር አካባቢ ነው። በ8 ሲባዛ 8 በ1.6 ማባዛት ይቻላል። በዚህ ርቀት ላይ ደረሱና ወአስከሩ ሁናክ እዚያ የጦር ሰፈር መስርተው እዛው ሆኑ። ማለት ከመዲና በዚህ ርቀት ላይ ከሆኑ ጠላት ቢመጣም እዛ ጋር አስፈላጊው የሆነ መስዋዕት ይከፈላል። ጠላት ወደ መዲና አይገባም።
አማ المشركون ሙሽሪኮችስ ፈካኑ ናዚሊነ ቢረውሓ
ረውሓ የሚባል ቦታ ላይ አርፈዋል።
على بعد 36 ميلا من المدينة ከመዲና 36 ሚል ማለት ይሄንን በ1.6 ማባዛት ወደ 36ን በ1.6
36 በ1.6 አይሞላም።
57
57.6 ኪሎ ሜትር አካባቢ ማለት ነው። ከመዲና ርቀው ነው ያሉት ማለት ነው። ለመዲና 56 ኪሎ ሜትር 56 57 ኪሎ ሜትር አካባቢ ቀርበው ነው ያሉት ማለት ነው። ከመዲና ያን ያህል ርቀት ላይ ሆነው ሰፍረዋል ሙሽሪኮቹ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ 8 ሚል ማለት ወደ 8 ሚል በ1.6 ሲባዛ 10 ምናምን ኪሎ ሜትር አካባቢ ማለት ነው። በዚህ ከመዲና 12 13 12 ኪሎ ሜትር አካባቢ ወጣ ብለው ነው ያሉት ነብዩ። እነዛ ደግሞ 57 ኪሎ ሜትር ለመዲና ቀርበው ነው ያሉት የጠላት ጦር ማለት ነው። ሙሽሪኩል አረብ
يفكرون ويتشاورون في العودة إليها
ተሰብስበው ምን እያሉ ነው? ወደ መዲና በምን መልኩ ነው መመለስ ያለብን? ለምንድን ነው የተመለስነው አሉ። ለምንድን ነው ወደ መካ የተመለስነው? ምን ይዘን ነው የተመለስነው?
ويتأسفون على ما فاتهم من الفرصة الصالحة
በቁጭት እየተንገበገቡ ያን እድል አስመልጠን ምን ነክቶን ነው? ሰላም ባለበት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከነ ባልደረቦቻቸው እዛው ባሉበት ቀጥታ መዲና መምጣት ይችሉ ነበር። እነዚህ የጠላት ጦር ቀጥታ መዲና መምጣትና መዲናን መቆጣጠር እየቻለ ግን አይታወቅም ምን እንደሆኑ። ቀጥታ እነርሱ ከኋላቸው የሚያሯሩጣቸው ሰው ያለ ይመስል ወደ መካ ነው የሮጡት። ከዚያ የሆነ ቦታ ላይ ሲደርሱ ደግሞ እንዴ ምንድነው? ምን ነክቶን ነው አለ። ለምንድነው የተመለስነው? ምን ይዘን ተመለስን? እሺ ምንድነው ውጤታችን?
ያመለጣቸው በጣም ቆንጆ እድል እያንገበገባቸውና እያስቆጫቸው ቁጭ ብለዋል። وكان معبد بن أبي معبد الخزاعي من الناصحين لرسول الله صلى الله عليه وسلم. معبد ابن أبي معبد የተባለ ሰው
ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም መልካም ግንኙነት ነበረው ይሄ ሰውዬ ማለት ነው። ለሳቸው መልካም እይታ ያለው ሰው ነው።
فجاءه بحمراء الأسد
ሐምራ አልአሰድ ላይ ያው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰራዊቱ ጋር ያረፉበት ቦታ ላይ
በዚያ በኩል ሲያልፍ መጣና وعزاه على ما أصابه في أحد
አብሽር ምንም አይደለም አላቸው። በዚህ በኡሁድ ዘመቻ ላይ ለደረሰብህ ነገር በጣም አዝናለሁ እና ግን ምንም ማለት አይደለም፣ ያው የጦርነት ሂደት ነው ይሄ ብሎ አሳበራቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
فأمره رسول الله صلى الله عليه وسلم
ምን አሉት? የአላህ መልእክተኛ
أن يلحق أبا سفيان ويخذله። አቡ ሱፊያን ጋር ሂድና የጠላት ጦር መሪው ወይም ደግሞ ዋናው አዛዥ አቡ ሱፊያን ነው። አቡ ሱፊያን ጋር ሄዳ አሉት። ተኽዚል ማለት ከሐሳቡ እንዲመለስ ማድረግ፣ አቅሙ ውስጣዊ ስሜቱ በሐሳቡ በቆረጠው ሐሳብ ላይ እንዳይጸና፣ በወሰነው ውሳኔ ላይ እንዳይጸና ወደኋላ እንዲያፈገፍግ ማድረግ ማለት ነው። በሐሳብ ተኽዚል ማለት ይሄ ነው። እንዲህ አይነት ሚና ተጫወት አሉት። እንዲህ አይነት ሚና ተጫወት። አቡ ሱፊያን እናገኘውና በውስጡ ኃይለኛ የሆነ ፍርሃት ልቀቅበት፣ ኃይለኛ ፍርሃት ወደ መዲና እመጣለሁ የሚለው ሐሳቡን እንዲቀይር አድርገው በምትችለው መልኩ ብለው የቤት ስራ ሰጥተውት ሄደ። ፈለሒቀሁም ቢረውሃ ሄደና ረውሃ የሚባለው የሰፈሩበት ቦታ ላይ ደረሰና አገኛቸው። ወቀድ አጅማዑ ሊየዑዱ ኢለል መዲነቲ እነርሱ ተሰባስበው ወስነዋል ወደ መዲና ለመመለስ ማለት ነው። ጦርነት አሁንም ጦርነት ከፍተው መዲናን ለመቆጣጠር መዲናን በቁጥጥራቸው ስር ለማድረግ በዚህ ሁኔታ ላይ ወስነው ተስማምተው በጨረሱበት ሰዓት አቡ ማዕበድ መጣ። ከዛ ምን አላቸው? ፈኸወፈሁም አሸደ ተኽዊፍ በጣም በሚገርም ሁኔታ በጣም አስፈራራቸው። በጣም ምን አለ? ወቃለ ኢነ ሙሐመደን ኸረጀ ፊ ጀምዕን ለም አረ ሚስለሁ ቀጥ። ኧረ በለው ሙሐመድ እኮ አላቸው እኔ እንዲህ አይነት ሰራዊት አይቼ በማላውቀው መልኩ እየመጣ ነው ወደ እናንተ ሰራዊት ይዞ። በጣም የሚገርም ቁጥርና የሚገርም አይነት ኃይል ያለው ሰራዊት ይዞ እናንተን እየፈለገ ነው።
የተሐረቁነ ዐለይኩም ተሐሩቀን
እንደ እሳት ውስጣቸው የቁጭት እሳት እየተንቀለቀለባቸው ነው። ውስጣቸው እያቃጠላቸው ነው። ስለዚህ እናንተ ጋር መድረስ ብቻ ነው ዋና። አሁን እነርሱ እናንተ ጋር የሚደርሱበት ሰዓት ነው የራቀባቸውና በጣም መጥፎ ነው አላቸው።
ፊህም ሚን الحنق عليكم شيء لم أرى مثله قد
እንዲህ አይነት ቁጣ፣ እንዲህ አይነት ቁጭት፣ እንዲህ አይነት የበቀል ስሜት በእናንተ ላይ የያዙትን አይነት አይቻላቅም። በጣም እሳት ጎርሰው እሳት ለብሰው እየመጡ ነው ነብዩ መሐመድ እና ሰለላሁ ዐለይሂ ወሰለም የሱ ሰራዊት። ስለዚህ
ولا أرى أن ترحلوا حتى يطلع أول الجيش من وراء هذه الأكمة።
እንደውም አላቸው እኔ ከዚህ ቦታ ለቃችሁ የምትሄዱ አይመስለኝም። ይሄ ፊት ለፊት ከምታዩት ተራራ በስተጀርባ የሱ ጦር አለና የመጀመሪያው የጦሩ የመጀመሪያው ቡድን እናንተን ሳያገኛችሁ ከዚህ ለቃችሁ የምትሄዱ አይመስለኝም። ለቃችሁ ከመሄዳችሁ በፊት ይደርሱባችኋል። በመካከላቸው የ40 ምናምን ኪሎ ሜትር ርቀት አለ። ግን ምን አላቸው? ከዚህ ቦታ ለቃችሁ ከመሄዳችሁ በፊት የሱ የመጀመሪያው ከፊት ያለው ጦር እናንተን የሚያያችሁ ይመስለኛል። በዚህ መልኩ ቅርብ ነው። ስለዚህ በጣም አደጋ ውስጥ ነው ያላችሁት እና ብትመለሱ ይሻላችኋል ነው።
فلما سمعوا هذا
ይህንን የአቡ ማዕበድን ንግግር ሲሰሙ خارت عزائمهم የነበራቸው ያ ሁሉ ስሜት ያ ሁሉ የጀግንነት የተወራው ነገር በሙሉ ጠፋባቸውና ክው ብለው አቅማቸው ላሽቆ ስሜታቸው ሞተባቸው ወዲያው ማለት ነው።
ወንሃረት ማዕነዊያቱሁም
ውስጣቸው የነበረው መነሳሳት በሙሉ ምን ሆነ? ተደመሰሰ።
واكتفى أبو سفيان بحرب أعصاب دعائية
እንደው ጉራ በመንዛት ዝም ብሎ የሆነ ጉራ ልንዛ፣ ነገር ግን ያም ሆነ ይህ ቶሎ ብቻ ከእነርሱ ከዚህ እናመልጥ፣ እኛም ፈርተዋል እንዳይባል ደግሞ የሆነ ወሬ እንንዛ፣ ያው የጦርነት አይነት ወሬ እኛም እንንዛ ብሎ
አንድ ሰው إذ كلف من يقول للمسلمين
ለሙስሊሞች ደግሞ ልክ እሱም እንደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡ ማዕበድን እንደላኩት እሱም ደግሞ ሰው ላከ። ወዴት? ወደ ሙስሊሞቹ ማለት ወደ ሰሃባዎችና ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኑዓይም ኢብኑ መስዑድ የሚባል ሰው ላከና
ምን إن الناس قد جمعوا لكم فاخشوهم።
አረ ለእነሱ ደግሞ አንተ ደግሞ ሂድና ሙሽሪኮች የአቡ ሱፊያን ጦር የመካ ጦር በጣም በሚገርም መልኩ ተሰብስበውላችኋል። ስለዚህ ጉዳችሁ ፈላ፣ ብለህ ደግሞ አንተ አስፈራራ። እኛም እንዲህ አይነት ወሬ እናውራ፣ ነገር ግን ሐቂቃ ውስጥ ቶሎ ከዚህ መጥፋት ነው አለ። ይሄንን ኑዓይምን ከላከ በኋላ ሰራዊቱን ይዞ ወደ መካ ሩጫ ነው። ምንም ሐታ ላ ዩጣሪደሁ አልሙስሊሙን። እሱ ዓላማው ምንድነው? ከዚያ በኋላ ተከትለው ወደ እስከ መካ ድረስ ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎቻቸው እንዳይመጡ ለማድረግ ነው እንጂ እዚህ ቆሞ ለመፋለም አይደለም። የለም፣ ይሄ ተሰርዟል። ነገር ግን እስከ መጨረሻው ድረስ ከመጡባቸው ይደርሱባቸዋል። ይሄን ለማስቀረት ነው ዓላማው። ከዚያ ወአጀለ الارتحال الى مكة፣ ከዚያ ቶሎ በሉ አለ። ቶሎ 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 ፊታችሁን አዙሩና ወደ መካ በፍጥነት ተመለሱ። أما المسلمون فلم يؤثر فيهم هذا الإنذار። እንደዚህ ሲሏቸው حسبنا الله ونعم الوكيل ተዋቸው። የእነሱ መሰባሰብ ምን እንደውም ኸይር ነው። ምንም አይነት ተጽዕኖ አላሳደርባቸው። ምንም አይነት ፍርሃት የሚባል ነገር በእነርሱ ውስጥ ቦታ አልነበረም። በል ዛደሁም ኢማናን ወቃሉ ሐስቡነላሁ ወኒዕመል ወኪል። እንደውም በአላህ ላይ ያላቸው ኢማን ጨመረላቸው፣ እርግጠኝነታቸው ጨመረ። ሐስቡነላህ በቂያችን አላህ ነዋል። ወኒዕመል ወኪል ያማረ የሆነ መጠጊያ ነው አላህ አለን እኛ። አላሁ መውላና ወላ መውላ ለኩም፣ እኛ አላህ አለን። እንደውም ምንም ችግር ሰዎቹ በጣም ተሰባስበውላችኋል። ኧረ አልሐምዱሊላህ ይሄማ እንደውም እምነታችንን ይጨምርልናል። ችግር የለም። እኛ በእኛ ቅዋ ሳይሆን በአላህ ቅዋ ነው የምንተማመነው። ስለዚህ በጣም ምንም ችግር የለብንም አሉ። ወበቀው ፊ ሐምራኢ አልአሰዲ ኢላ የውም አልአርቢዓ እስከ ሮብ ድረስ እዛው ሆኑ ማለት ነው። ثم رجعوا إلى المدينة ከዚያ ወደ መዲና ተመለሱ። فانقلبوا بنعمة من الله وفضل لم يمسسهم سوء واتبعوا رضوان الله والله ذو فضل عظيم ብሎ አላህ እንደነገረን ይህንን የኡሁድን ዘመቻ አስመልክቶ አላህ Subhanahu Wa Ta'ala በሱረት ኢምራን ላይ ዝርዝር ነገሮችን ነግሮናል። እነዚህን እናያቸዋለን፣ ምክንያቱም ትምህርት ሰጪ ስለሆኑ ማለት ነው። 65ኛው አንቀጽ ላይ ሱረት አልኢምራን ከ65ኛው አንቀጽ ጀምሮ ነው አላህ Subhanahu Wa Ta'ala የሚነግረን። ምን ይላል? አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ ቁልቱም አና ሃዛ። ምን አላቸው ለነብዩ ሙሐመድና ሰለላሁ ዐለይሂ ወሰለም ለሰሃባዎቹ? አወለማ አሳበትኩም ሙሲበቱን መከራ ባገኛችሁ ጊዜ አለ አላህ። ለማን? ለሰሃባዎች እና ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ቀድ አሰብቱም ሚስለይሃ የዛ እናንተን ያገኘችው መከራ ሁለት እጥፏ የሚሆን እናንተ ያገኛችሁ የነበራችሁ ሲሆን፣ በኡሁድ ጦርነት ላይ ከሰሃባዎች 70 ሰው ተገድሎባቸዋል። የተማረከ የለም። ነገር ግን እነሱ በበድር ዘመቻ ላይ ከሙሽሪኮች 70 ሰው ገለው 70 ሰው ምን አድርገው ነበር? ማርከዋል። ስለዚህ አላህ ምን አላቸው? እናንተ ሁለት እጥፉን ያገኛችሁ ሲሆን የዚያ ግማሽ ሰው በተገደለባችሁ ጊዜ አውለማ አሳበትኩም ሙሲበቱን መከራ በደረሰባችሁ ጊዜ እናንተ አላቸው አላህ ቀድ አሰብቱም ሚስለይሃ የእሷን ሁለት እጥፍ ያገኛችሁ የነበራችሁ ሲሆን ቁልቱም አና ሃዛ እንዲህ ይሄ ከየት መጣ አላችሁ አላቸው አላህ። ለሰሃባዎቹ ነው የሚላቸው ለነብዩ መሐመድና ሰለላሁ ዐለይሂ ወሰለም። ይሄ ነገር ከየት መጣብን አላችሁ? እንዴት እኛ ለአላህ ዲን ነው የምንጋደለው። እኛ ለላ ኢላሃ ኢላላህ ነው የምንጋደለው። እኛ ለተውሂድ ነው የምንጋደለው። እኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት ለመጡት ሪሳላ ነው። ይህንን ባንዲራ ይዘን ነው በመካከላችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እያሉ አላህ ቃል ኪዳን ገብቶልን ሳለ ድል እንደሚሰጠን ታዲያ ምንድን ነው ይሄ? እንዴት እንገደላለን በዚህ መልኩ? እንዴት ጠላት በእኛ ላይ እንዲህ ያለ ድል እንዴት ይቀዳጃል ብላችሁ ጠየቃችሁ አለ አላህ። የሰሃባዎች ውስጣቸው የነበረውን ነገር አላህ ሲነግራቸው ነው። ምክንያቱም አላህ የሰዎችን ደም ስር ምን የሚሆን የሚቆጣጠር የሆነ አምላክ ነው። ቁል ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ብለህ በላቸው አላቸው። ብለህ በላቸው ንገራቸው። ሁወ ሚን ዒንዲ አንፉሲኩም የደረሰባችሁ መከራ ይሄ የደረሰባችሁ መገደል እንዲህ አይነቱ ችግር ያገኛችሁ ነገር ያ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ህይወታቸውን ለመታደግ በተራ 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 እያንዳንዱ ሰው እንዲሰየፍ የሆነው አላህ Subhanahu Wa Ta'ala እነዚህን የአላህና የመልእክተኛው ጠላቶች ከሰማይ በላ አውርዶ ከምድር በላ አፍልቆ እነሱን ያላጠፋበት ምክንያት እናንተ እንዲህ አይነት ችግር እንድታዩ ያደረገበት ምክንያት በራሳችሁ ስራ ነው ብለህ በላቸው አላቸው አላህ። በራሳችሁ ስራ ከይፍ የአላህ መልእክተኛ ከቦታችሁ እንዳትነቃነቁ ብለው ትእዛዝ ሰጥቷችሁ ነበር። እናንተ ግን መልእክት የሱን ትእዛዝ ጥሳችሁ ቦታችሁን ለቀቃችሁ። ስለዚህ ይሄ መከራ የደረሰው የሱን የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ በመጣሳችሁ ምክንያት ነው። ከአሁን በኋላ እንዲህ አይነት ቀልድ አያስፈልግም፣ እንዳትቀልዱ። የሱን ትእዛዝ መጣስ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ እናንተ የአኺራው አላህ አውፍ ቢላቸውና አኺራ ላይ አላህ ክብራቸውን ቢያልቀውም ግን ዱንያ ላይ ምን ቀጣቸው? የተቀጣችሁበት ምክንያት ይሄ መከራ በእናንተ ላይ እንዲደርስ የተደረገበት ምክንያት ምንድነው አላቸው አላህ። ጥፋታችሁ ነው አለ፣ ስህተታችሁ ሚን ኢንዲ አንፉሲኩም ከራሳችሁ ነው አለ አላህ። ከራሳችሁ ነው እንጂ አላህ ጠላታችሁን ወዶ እናንተን ጠልቶ አይደለም። ላ የመጀመሪያው ይሄ ነው አላቸው አላህ Subhanahu ኢነላሃ ዐላ ኩሊ ሸይን ቀዲር፣ አላህ በነገሮች ላይ ሁሉ ቻይ የሆነ ጌታ ነው። ወማ አሳበኩም የውመ ልተቀል ጀምዓኒ፣ ሁለቱ ጭፍራዎች በተገናኙ ጊዜ የሙስሊሙና የከሃዲው ጦር በተገናኘ ጊዜ ያገኛችሁ ነገር ፈቢኢዝኒላህ በአላህ ፍቃድ ነው የሆነው። በአላህ ፍቃድ ነው የሆነው። ምክንያቱም አላህ እናንተን ሊያስተምራችሁ ፈልጎ ከዚያስ ወሊያዕለመ አልሙእሚኒን ምእመናኖችን ለይቶ እንዲታወቁ ለማድረግ ወሊያዕለመ ለይሰ አላህ Subhanahu Wa Ta'ala ሊያዕለም አላህ አዋቂ የሆነ ጌታ ነው ድሮ። ነገር ግን የአላህ አዘለን የሚያውቀውን ነገር ለሙእሚኖች ግልጽ እንዲሆን ማን አማኝ እንደሆነና ወሊያዕለመ الذين ናፈቁ እነዚያም ሙናፊቆች በግልጽ እንዲታወቁ እነማን አማኞች እንደሆኑና እነማን ደግሞ ሙናፊቆች እንደሆኑ እንዲታወቅ ነው። ወቂለ ለሁም ለእነዚያ ለሙናፊቆች ተባሉ ለአብዱላህ ብን ኡበይ ብን ሰሉልና ለተከታዮቹ ስንት ነበሩ ብለናል? ስንት ነበሩ? 300 ሰው ነው ይዞ የተመለሰው አብዱላህ ብን ኡበይ ብን ሰሉል ረኢሱል ሙናፊቂን የሙናፊቆች መሪያቸው ማለት ነው። ምን ተብሎ ነበር? ተመለሱ። ወቂለ ለሁም ተባሉ ተዓለው ኧረ እባካችሁ ኑ ቃቲሉ ፊ ሰቢልላህ በአላህ መንገድ ላይ ተጋደሉ አማኞች ከሆናችሁ በአላህና በመጨረሻው ቀን የምታምኑ ከሆነ የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልእክት የምትቀበሉ ከሆናችሁ ተጋደሉ በአላህ መንገድ ላይ። አው ይድፋኡ አይ አላ አንፉሲኩም አን አንፉሲኩም ካልሆነ ደግሞ ባታምኑ እንኳን ይሄ የጠላት ጦር ነብዩ ሙሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎችን ብቻ ሳይሆን እናንተንም ጭምር ነው መዲናን ከተቆጣጠረ ምን የሚያደርገው የሚያጠፋው። አለል አቀል ባታምኑ እንኳን ከራሳችሁ ተከላከሉ፣ ተከላከሉ ከራሳችሁ ችግር የለም። ካመናችሁ በአላህ መንገድ ላይ ተጋደሉ፣ ካልሆነስ ከራሳችሁ ተከላከሉ በተባሉ ጊዜ ቃሉ ምን አሉ ሙናፊቆቹ መልስ ሲሰጡ ለው ነዕለሙ ቂታለን ለተበዕናኩም እኛ ጦርነት መኖሩን ብናውቅ ኖሮ እንከተላችሁ ነበር፣ ግን ምንም ጦርነት የለም አሉ። ሲመለሱ አብዱላህ ብን ኡበይ ብን ሰሉል ተከታዮቹን ይዞ ሲመለስ ጦርነት የለም፣ ሙሐመድ ከሰሃባዎቹ ጋር ከባልደረቦቹ ጋር አይዋጋም፣ ጦርነት የለም። ያውቃል፣ ውሸቱን ነው። አብዱላህ ብን ኡበይ ብን ሰሉል ያውቃል ምን እንዳለ ጦርነት እንዳለ። ለምን በበድር ዘመቻ ላይ የመካ ሙሽሪኮችና የመካ መማክርቶች በበድር ጦርነት ላይ በደረሰባቸው ሽንፈት ምክንያት ምን አይነት ሁኔታ ላይ እንዳሉ ያውቃል። በምን መልኩ እንደመጡም ያውቃል። እርግጠኛ ነው ጦርነት እንዳለ። ግን እሱ ምን አለ? ጦርነት እንዳለ ብናውቅ ኖሮ እንከተላችሁ ነበር፣ ነገር ግን ጦርነት የለም። ከዛ هم للكفر يومئذ أقرب منهم للإيمان። እነዚህ አብዱላህ ብን ኡበይና ተከታዮቹ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጦር ተለይቶ በሚመለሱበት ጊዜ እንዲህ አይነት ንግግር ተናግረው በተመለሱ ጊዜ ከኢማን የበለጠ ለክህደት ለኩፍር የቀረቡ ሰዎች ነበሩ አለ አላህ። እነዚህ ሰዎች ካኑ አቅረብ ሊልኩፍር ልባቸው ከኢማን የበለጠ ለኩፍር ለክህደት የቀረበ ነበረ። የቁሉነ ቢአፍዋሂሂም በምላሳቸው በአፋቸው ይናገራሉ፣ ማ ለይሰ ፊ ቁሉብሂም በልባቸው ላይ የሌለ ነገር። ልባቸው ሌላ ነው፣ ምላሳቸው ሌላ ነው። ጦርነት የለም። ከይፍ ጦርነት የለም? ልባቸው በጣም እርግጠኛ ነው ጦርነት እንዳለ። ወላሁ አዕለሙ ቢማ የክቱሙን አላህ ልባቸው ውስጥ በሸሸጉት ነገር አዋቂ የሆነ ጌታ ነው፣ ያውቃል። አለዚነ ቃሉ ሊኢኽዋኒሂም እነዚያ ለወንድሞቻቸው ያሉት ወቃአዱ ቁጭ ብለው ወደ ጦርነት ሳይወጡ ለው አጣዑና ማ ቁቲሉ እነዚህ የሙሐመድ ተከታዮች እኛን እሺ ቢሉ ኖሮ አትውጡ ስንላቸው እሺ ብለው በተቀመጡ ኖሮ ወደ መዲና ላይ ባልተገደሉ ነበረ ያሉ ደግሞ አሉ። ሌሎች ጭፍራዎች፣ ሌሎች ቡድኖች ማለት ነው። ለእነዚህ መልስ ስጣቸው አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። قل ادرءوا قل فادرءوا عن أنفسكم الموت إن كنتم صادقين። طيب ምንም ችግር የለም። እኛ እናንተ አትውጡ ስትሉን እምቢ ብለን በመውጣታችን ምክንያት ሞትን አይደል እንዴ? አዎ። እናንተ መዲና ቁጭ ብላችኋል፣ አልወጣችሁም። አሁን ከራሳችሁ ላይ ሞትን ተከታተሉ ተከላከሉ ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም። የኛ ባልደረቦች የኔ ባልደረቦች አማኞቹ የሞቱት የእናንተን ትእዛዝ አንቀበልም ብለው መዲና አንቀመጥም ብለው በመውጣታቸው ምክንያት ነው። እናንተ መዲና ቁጭ ብላችኋል አይደል? ሞትን ከላያችሁ ላይ ተከታተሉ እንዳትሞቱ በላቸው። ሞት ሲመጣ ዞር በል ከዚህ ብላችሁ ምን አድርጉት? በካልቾ ብላችሁ መልሱት። إن كنتم ايش صادقين እውነተኞች ከሆናችሁ። እናንተ ብልጥ ናችሁ አይደል? እነዚህ ሞኝ ስለሆኑ ነው እናንተን አንታዘዝም ብለው ወደ እሁድ ስለሄዱ ነው የሞቱት። እናንተ መዲና ቁጭ ብላችሁ የለ ሞት እንዳይጠጋችሁ እሺ ተከላከሉ። ከአሁን በኋላ ሞት እናንተ ሰፈር ምን እንዳይሆን እንዳይመጣ ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም። ወላ ተሕሰበነ الذين قتلوا في سبيل الله። ከዚያ አላህ ምን አላቸው? እነዚያ በአላህ መንገድ ላይ የተገደሉትን ሰዎች እነዚህ ሙናፊቆች ሞኝ ስለሆኑ ነው የተገደሉት እያሉ ነው። ምስኪኖች እኛ እየኖርን ነው፣ ያው ዱንያ ላይ አደጋ አልደረሰብንም። እነሱ ግን እንዲህ ብለው ሄደው ሞቱ አይደል? ላ መልሱ ከተሰጣቸው በኋላ ደግሞ አላህ Subhanahu Wa Ta'ala በህይወት ያሉት ሰዎች ይሄ ሹብሃ እንዳያጠቃቸው፣ ይሄ ሹብሃ፣ ይሄ ማስመሰያ የሙናፊቆች ወሬ ውስጣቸው ተጽዕኖ እንዳይፈጥርባቸው አላህ Subhanahu Wa Ta'ala በእሱ መንገድ ላይ ለላ ኢላሃ ኢላላህ ብለው ለአላህ ዲን ብሎ ራሳቸውን መስዋዕት ያደረጉ የአላህ ባሮች ምን አይነት ሁኔታ አላህ እንዳዘጋጀላቸውና ምን አይነት ክብር አላህ እንዳጎናጸፋቸው እንዲሰሙ ለማድረግ ምን አለ አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ወላ ተሕሰበነ الذين قتلوا في سبيل الله أمواتا። ለራሳቸው ነው የሚላቸው እኮ አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ያ ሙሐመድ አላቸው እነዚያ በአላህ መንገድ ላይ የተገደሉትን ሰዎች ሙታኖች ናቸው ብለህ እንዳታስብ አላቸው አላህ። ለማን? ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙታኖች ናቸው ብለህ እንዳታስብ። ታዲያ ምን ይሆኑ? በል አህያኡን ይልቁንም እነሱ ሕያው ናቸው። عند ربهم يرزقون ጌታቸው ዘንድ ይመገባሉ። ሱብሃንአላህ العظيم። አላህ ይመግባቸዋል። ከይፍ አላህ ነው የሚያውቀው። አታውቀውም። ከይፍያው አላህ ነው የሚያውቀው። ዓለም አልበርዘኽ ውስጥ እነዚህ ሰዎች አላህ ዘንድ ሕያው ናቸው፣ በቀብራቸው ውስጥ ይመገባሉ አለ አላህ። ሙታን አይደሉም፣ ሕያው ናቸው አለ የአላህ ቃል። ህይወታቸው ምን አይነት ነው? አላህ ነው የሚያውቀው። ሕያው ናቸው። ነዓም። ሩህ ከጀሰድ ጋር የሚኖራት ሁኔታ የተለያየ አይነት ነው ይላል። አንደኛ አንድ ሰው በእናቱ ማህፀን ውስጥ 4 ወር ከሞላው በኋላ ምን ይሆናል? ምን ይሆናል? ምን ይሆናል? ሩህ ይነፋበታል። ቁል ያ አኺ በእናቱ ማህፀን ውስጥ 4 ወር ሲሞላው ምን ይሆናል? ሩህ ይነፋበታል። ስለዚህ በእናቱ ማህፀን ውስጥ 4 ወር ወይ ደግሞ ከ4 ወር በኋላ አንድ ሰው ምንድን ነው ምን አለው ማለት ነው? ሩህና ጀሰድ፣ ሩህና ጀሰድ አለው። አንደኛው step በእናትህ ማህፀን ውስጥ የሚኖርህ የሩህና የጀሰድ ሁኔታ ምን አይነት ነው? ሱልጣን ታውቀዋለህ ምን አይነት እንደሆነ ታውቀዋለህ? لا إله إلا الله። ከ4 ወር በኋላ ያለ ህፃን ልጅ ሙተካሚል ነው። ቅርጹ ተሟልቶ አላህ ፈጥሮት ሩህም ጀሰድም አለው። ይበላል፣ ይጠጣል፣ ይደሰታል። ደስታው ምን አይነት እንደሆነ እንዴት በምን መልኩ እንደሚበላ በምን መልኩ እንደሚጠጣ የሚያውቅ ሰው አለ? ላ። እናትየው በሆዷ ውስጥ ኳስ ሲጫወት ታያለች፣ ይሰማታል ማለት ነው። እናትየው ነፍሰ ጡር የሆነችው እናት ሲራገጥ እዛ ሲፈናጠር ምናምን ካራቴ ሲሰራ ምናምን ሱብሃንአላህ አልዓዚም አጃኢብ ነው ሱብሃንአላህ። ወላኪን አንተ ማ ተድሪ ያ አኺ አንተ ማ ተድሪ አታውቅም። ይሄን የመጀመሪያው step። ሁለተኛው step ዱንያ ላይ ያለ የጀሰድና የሩህ ውቅረት ጥምረት። ሁለተኛው ከእናት ማህፀን ውስጥ ካለውና ዱንያ ላይ ያለው ይገናኛል። ነገር ግን ሁለቱም ሙተካሚል ነው አይደለም? ሁለቱም ላይ ምን አለ? ምን አለ? ጀሰድም ሩህም አለ። ሶስተኛው እንቅልፍህ ላይ የሚኖርህ ውቅረት ወይም ጥምረት የምንና የምን የጀሰድና የሩህ። አሁን ማሻአላህ ይሄ ሁሉ ሰው ሄዶ ቤቱ ከአላህ ካለ ከአንድ ሰዓት ከሁለት ሰዓት በኋላ ብርድ ልብስ ውስጥ ገብቶ ማንኮራፋት ይጀምራል። ሩሁም አለ ጀሰዱም አለ። ምናልባት በራቫፎር ትሄዳለህ ወይ ደግሞ በአውቶቡስ ትጋፋለህ ወይ ታክሲ መከራንታ ያለ ወይ ደግሞ የሆነ ሰው ሲያሯሩጥህ እብድ ሲያሯሩጥ ስትል ምናምን ወይ ደግሞ በጣም ያሰላ መናፈሻ ገብተህ የሆነ ጉድ አጃኢብ ነው። ሁለቱም ነገሮች አሉ። ከይፍያው ግን ቀን ከዋልክበትና አሁን በእንቅልፍ ላይ ካለው ነገር ይገናኛል ወይስ አይገናኝም? አይገናኝም። አራተኛው በርዘኽ፣ ዓለመል በርዘኽ፣ ቀብር ውስጥ የሚኖርህ የሩህና የጀሰድ ግንኙነት ወይም ጥምረት። አምስተኛው የመጨረሻው ሙተካሚል ሆኖ ሁሉንም በጣሰ ሁኔታ ሁሉንም በበለጠ ሁኔታ ሁሉ ነገር በተሟላበት መልኩ የሚኖረው አላህ ፊት የቂያማ ቀን የሚኖርህ ጥምረት ነው፣ የሩህና የጀሰድ ጀነት ላይ ማለት ነው። አላህ ይወፍቃቸው። ሱብሃንአላህ አልዓዚም። ኢዘን እነዚህ ሰዎችን አላህ ምን አለን? ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? ወላ ተሕሰበነ الذين قتلوا في سبيل الله أموات بل أحياء عند ربهم ايش ማመን ዋጅብ ነው። ማመን ዋጅብ። አላየሁም ምናምን የሚባል ነገር የለም። ባላየኸው ነገር እያመንክ ነው። እንቅልፍህ ላይ ሆነ ማታ እኔ እኮ እዛ የሆነ ምናምን የሚባል ሆቴል ተወስጄ የሆነ ሰው ወስዶኝ አይኔን ስከፍት ግን ለካ ቤት ውስጥ እዛው ምናምን ያለሁት ምናምን ትላለህ ማለት ነው። እርግጠኛ ነህ እዛ እንደበላ። በእናትህ ማህፀን ውስጥ ስትበላ ነበር፣ ስትጠጣ ነበር። የፈለግከውን ነገር አላህ እንዴት እንደረዘቀህና እንዴት እንደመገበህ እሱ ነው የሚያውቀው። አንተ ግን አታውቀውም፣ ግን ታምናለህ እርግጠኛ ሆነ ማለት ነው። ከዛሊከ ቀብር ውስጥ አላህ ባሮቹን ይመግባል፣ ያበላል፣ ያጠጣል።
ፈሪሒነ ቢማ አታሁም አላሁ ሚን ፈድሊህ አላህ በሰጣቸው ጸጋ የሚደሰቱ ሆነው ወየስተብሽሩነ ቢለዚነ ለም የልሐቁ ቢሂም ሚን ኸልፊሂም
በእነዚያ ጓደኞቻቸው ከእነርሱ ጋር በነበሩ በአላህ መንገድ ላይ አንዳቸው የሚሰው በነበሩ ወንድሞቻቸውና ጓደኞቻቸው የሚደሰቱ ሆነው ነገ የሚጠብቃቸው ነገር እነዚህ ዱንያ ላይ ያሉት አያውቁም፣ እነዚያ ግን አውቀውታል። ስለዚህ በእነዚህ ወንድሞቻቸው ይደሰታሉ ነገ በሚጠብቃቸው ነገር ከእነርሱ ጋር አብሮ በዛው ምን ያልሆኑ ያልተገደሉ ግን በአላህ መንገድ ላይ የሚታገሉ ወንድሞቻቸው በዚሁ አላህ ፈልጎላቸው ሩሃቸው በአላህ ዲን ላይ ከተሰየፈ ወይም ከተሰዋ ምን እንደሚጠብቃቸው እያሰቡ ይደሰታሉ እነዚህ ሰዎች።
አላ ኸውፉን ዐለይሂም ወላ ሁም የሕዘኑን
ፍርሃትም ሆነ ትካዜ የለባቸውም። በማን? በእነዚህ በአላህ መንገድ ላይ እየታገሉ ባሉ ጓደኞቻቸው ላይ ይሄ ነገር የሚያስደስታቸው ሆነው ጌታቸው ዘንዳ ምን ያደርጋሉ?
ይጣቀማሉ። የስተብሽሩነ ቢኒዕመቲን ሚን አላህ ወፈድሊን ወአነ አላህ ላ ዩዲዑ አጅረል ሙእሚኒን። የስተብሽሩነ ቢኒዕመቲን ሚን አላህ ከአላህ በሆነ ጸጋ ይደሰታሉ፣ ወፈድሊን እንዲሁም ከሱ በሆነ ችሮታ፣ ወአነ አላህ ላ ዩዲዑ አጅረል ሙእሚኒን የአላህ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ የመልካም ሰሪዎችን የአማኞችን ምንዳ የሚያጠፋ የሆነ ጌታ አይደለም። አለዚነ እስተጃቡ ሊላሂ ወረሱሊ እነዚያ ለአላህና ለመልእክተኛው ምላሽ የሰጡ እሺ ያሉ የሆኑ ሰዎች ሚን ባዕድ ማ አሳበሁሙል ቀርሑ መከራ፣ ቁስል፣
ችግር ከደረሰባቸው በኋላ ሐምራ አልአሰድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጠዋት በኡሁድ ጦርነት ላይ የተሳተፈ ሰው ብቻ ይውጣ ሲሉ ሰምዐን ወጣዐተን ያሉትን ነው አላህ እያወሳቸው ያለው ማለት ነው። አለዚነ እስተጃቡ ሊላሂ ወረሱል ለእነዚያ ለአላህና ለመልእክተኛው እሺ ብሎ የታዘዙ የሆኑ ሰዎች መቼ መከራ ከደረሰባቸው በኋላ ሱብሃንአላህ
ሊለዚነ አሕሰኑ ሚንሁም ከእነርሱስ መልካም ወተቀው አጅሩን ዐዚም
ለተጠነቀቁ ትልቅ የሆነ ምንዳ ጌታቸው ዘንድ አለላቸው። አላህ ዘንድ አላህ ብቻ የሚያውቀው ማንም የማያውቀው የሆነ ምንዳ አለላቸው።
الذين قال لهم الناس إن الناس قد جمعوا لكم
ቅድም ያየነው ማለት الذين قال لهم الناس الناس የተባለው ኑዓይም ኢብኑ መስዑድ ነው ብለናል። لأنه كان منهم ከእነርሱ አንዱ ስለሆነ አንድ ሰው ነው። ነገር ግን ምን ተብሎ ተጠራ? ምን ተብሎ ተጠራ? الناس باسم الجنس ተጠራ። ሰዎች ተባለ፣ ግን አንድ ሰው ነው። لأنه منهم ከእነርሱ ስለሆነ ማለት ነው።
ሰዎች አለ إن الناس قد جمعوا لكم
فاخشوهم ሰዎች እኮ ተሰብስበውላችኋልና ፍሯቸው ባሏቸው ጊዜ
فزادهم إيمانا
ኢማን ጨመረላቸው።
እነዚያ ሙእሚኖች፣ እነዚያ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ወቃሉ ሐስቡነላሁ ወኒዕመል ወኪል። አላሁ አክበር። አላህ በቂያችን ነው። ምንኛ ያማረ መጠጊያ ነው። እኛ በእውቀታችን አይደለም፣ እኛ በአቅማችን አይደለም፣ እኛ በጉልበታችን አይደለም፣ እኛ በመሳሪያችን አይደለም፣ በቁጥራችን አይደለም የተማመን ነው። በማን? በአላህ። አላህ ደግሞ ምንኛ ያማረ የሆነ መመኪያና መጠጊያ ነው። ፈንቀለቡ ቢኒዕመት ሚነላህ ወፈድልን ለም የምሰስሁም ሱእ፣ ምንም ነገር ሳይነካቸው፣ መጥፎ ነገር ሳይነካቸው በአላህ ጸጋና ችሮታ ተመለሱ ወደ መዲና። ምክንያቱም ሐምራ አልአሰድ ላይ ምንም ጦርነት አላጋጠማቸውም። ያው ሙሽሪኮቹ ወደ መካ ሮጡ፣ እነሱም ወደ መዲና ተመለሱ። ወተበዑ ሪድዋን አላህ፣ የአላህን ውዴታ ተከተሉ እነዚህ ሰዎች። ወላሁ ዙ ፈድሊን ዐዚም፣ አላህ የትልቅ ችሮታ ባልተቤት የሆነ ጌታ ነው። ኢነማ ዛሊኩም ሸይጣኑ ይኸውፉ አውሊያአህ። አላህ ምን አላቸው? ኑዓይም ብን መስዑድ መጥቶ ለሙስሊሞቹ እንዲህ ሲላቸው ኢነማ ዛሊኩም ሸይጣን፣ ይሄ ሸይጣን ነው አለ አላህ ሱብሓነሁ ወተዓላ፣ የሸይጣን መልእክተኛ ነው። ይኸውፉ አውሊያአሁ፣ የሚያስፈራራው ማንን ነው? እሱን የሚታዘዙት እሱን የሚከተሉት እንጂ ሙእሚኖችን ማስፈራራት አይችልም። ምክንያቱም ሙእሚኖችማ ምን አሉ? ፈዛደሁም ኢማናን ወቃሉ ايش ሐስቡነላህ። ይኸውፉ አውሊያአህ፣ ወዳጆቹን ያስፈራራል። ይህ ሸይጣን ነውና ተውት እሱን። ፈላ ተኻፉሁም ወኻፉን፣ አትፍሯቸው እኔን ፍሩን። ምን ከሆነ إن كنتم مؤمنين፣ አማኞች ከሆናችሁ አላቸው። نعم አማኞችም ስለነበሩ ነው። إذن ይሄ ያው ስለ እሁድ ዘመቻ ሱረቱል ኢምራን ላይ የተወሳበት የተወሰነ ምዕራፍ ነው። نكتفي بهذا إن شاء الله. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.